ያመነ ይችን እዚህ ጋር ሌላ ወንጌል ይድናል። ከዛ ወደዚህ ጥምቀት ወደዚህ ታመጡና ከዛ ይጠመቃል። ይሄ ሌላ ወንጌል ነው። ያላመነ እኮ ይፈረድበታል ይላል። አዎ ይላል። እንዴ ሰው ቃሉን ሰምቶ እኮ ካላመነ እኮ already እኮ ፍርድ ውስጥ ነው። ለምን ወደሚዳንበት ጥምቀት የማይመጣ? ካመነ ግን ወደ ጥምቀት ነው የሚመጣው፣ ሲጠመቅ ነው የሚድነው እንጂ አምኖ ድኖ ከዛ ይጠመቃል የሚል ይሄ ተረት ተረት ነው። በጣም ይቅርታ አድርጉልኝና እና የምትገቡ ሰዎች እየገባችሁ እንወያያለን። ቀሲስ ነግሬ እንኳን ደህና መጡ። ቡራኬ ድረሰን። ዲያቆን ያሬድ እንኳን ደህና መጡ። ሰላም ብያለሁ። ምርዬ ቀሲስ አሉ። ሰላም በሉን ሁለታችሁም።
አለው። እንደምን አደራችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ክርስቶፎሮስ፣ መዝሙረ ያሬድ፣ እንዲሁም ፀሐይ፣ ዶክተር ሳምሪ ውቤ፣ እንዲሁም ከታችም ያላችሁ እስከ ሞት ድረስ ባፈቀረና በወደደን በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። አንድነታችንን ያጽናልን። ሁላችሁንም ሰላም ብያችኋለሁ። እንማማራለን። እያዳመጥኩ ነው አለ። እግዚአብሔር ከእናንተ ጋር ይሁን አለ።
አሜን አሜን። ቀሲስ አሜን አሜን። ዲያቆን እንዴት አሉ? ሰላም ይበሉ። እንዴት ነው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሰላም ዲያቆን ክርስቶፈርስ፣ ቀሲስ ቡራኬ የደረሰን ይፍቱን ይባርኩኝ። እዚህ ያላችሁ ሌሎቻችሁ እህትና ወንድሞቻችን ሰላም ለእናንተ ይሁን። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። በስንት ዘመኔ መጣው።
በስንት ዘመኔ ብለው ተቀላቀሉ። ይሄን ጎራ አይደል? ወደዛኛው ወደ አርሽ ሰፈር ሂደው እኮ ነው።
ፕሮቴስታንቶችን ትቼ ነበረ። አዎ።
ተናፍቀዋል።
አዎ፣ አርሽ ላይ ወጥተን እዛ ከእስልምናው ጋር ነው ውላችን እና ለዛ ነው እየበረቱ ነው። ደህና ኖት ዲያቆን?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ሁሉ መልካም ነው። እርስዎ ጋርስ?
ተመስገን ተመስገን፣ ሁሉ መልካም፣ እግዚአብሔር ይመስገን፣ ደግ ነን።
አሜን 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 አሜን። ይኸው የገቡ ልጆች አሉ። እስቲ እምነት ብቻ የሚል ርዕሰ ጉዳይ ይዘን እየተነጋገርን ነው። የሚሉት ነገር ካለም ብለው እስቲ ይቀጥሉ። እርስዎም እናንተ ጋር መሸት ስለሚል ቅድሚያ ለእርሶ ልስጦት መምሪ።
እሺ፣ የቀደሙኝ ሰዎች የሉም ዲያቆን?
አንዴ ዶክተር ንረሷት። ዶክተር ሰላም ላንቺ ይሁን። በጣም ይቅርታ ታለም። ዶክተር እንዴት አለች?
ሰላም ዲያቆን እንዴት ነህ? ቀሲስ ይፍቱኝ ይባርኩኝ። ዲያቆን ያሬድ የጠፋ ሰው ሁላችሁንም ሰላም ብያለሁ። ክርስቲያን ወንድሞቻችን ቀጥሎ። እኔ ያው moderate ላድርግ ብዬ ነው የገባሁት ዲያቆን።
እሺ ታለም አይ ቀጥሉ ዲያቆን። I think ማነው ፀሐይ ጋ ትንሽ ተነጋገር maybe ላዋራት ካሉ ማዋራት ይችላሉ። ካለበለዛ ግን I think ያሬድ እና ክርስቲያን የሚባል ወንድማችን ሁለቱ ገብተዋል። ከስርም አንድ ወንድም አለ። ይቀጥሉ ዲያቆን።
እሺ፣ ፀሐይን ጥቂት ላውራትና እሷ ስለቀደመች ከሁሉም። ፀሐይ ሰላም ላንቺ ይሁን፣ ሰላም ብያለሁ።
አሜን። ሰላም ይብዛልዎት።
እግዚአብሔር ይመስገን። ከፕሮቴስታንት ነሽ?
አዎ።
የት ነው ቤተ እምነትሽ?
ሙሉ ወንጌል።
ሙሉ ወንጌል ነሽ። መልካም። እምነት ማለት ምን ማለት ነው ለአንቺ? የእምነት definition እምነት ማለት ምን ማለት ነው?
እሺ፣ በነፃነት ልመልስ ከፈቀዱልኝ አንዳንድ ነገር ለማውራት ነበረ። በመልእክቱ በርዕሱ ብቻ እንሄድ ስለሚል ክርስቶፈር ትንሽ እድል አይሰጥም እሱ። እኔ አሁን እድል ከሰጡኝ ትንሽ ማውራት ፈልጋለሁ። ማለት እምነታችን ወይም ደግሞ ከአእምሯችን በላይ የሆነ እግዚአብሔር እሱ በሚሰጠን መንገድ ወይ ደግሞ እንድናውቀው ሲፈቅድልን በተለያየ በምልክትም በተለያየ ነገር ለእሱ ለእኛ በሰጠን እንድናውቀው ባደረገልን ነገር በዛ ትንሽ ከመጽሐፍ ቅዱስ መጽሐፍ ቅዱስም ስለሚደግፈን ትንሽ በዛ ብናገር ጥሩ ነው። ማለት ለምሳሌ እንዲህ
የኔን ጥያቄ ተረድተሽኛል? ይቅርታና እምነት ማለት ምን ማለት ነው ያልኩት።
እሺ።
በጣም ይቅርታ። እምነት ማለት ምን ማለት ነው? እምነትን አንድ ሰው መጥቶ እስቲ እምነት ምንድን ነው define አድርጊልኝ ቢልሽ እምነት ምንድን ነው ላንቺ?
እምነት እንግዲህ ያመንከው የሚታመነውን ምልከታ ተደርጎ በዛ define ይደረጋል ማለት ነው። ማለት የምታምነው ማንን ነው? ሰማይና ምድር የፈጠረ እግዚአብሔር ከሆነ ስለ እግዚአብሔር፣ ስለ ሌላ እምነት ደግሞ እንዳመጣጡ መልስ ትሰጥበታለህ ማለት ነው። እምነት ምንድን ነው ካሉኝ እኛን የፈጠረን እግዚአብሔርን ከሆነ ያው ማንዋሉ መጽሐፍ ቅዱስ ላይ ስላለ በመጽሐፍ ቅዱስ እምነቱን ይናገራል ማለት ነው። መጽሐፍ ቅዱስ ላይ ካለ መሰረት ተደርጎ መልስ ይሰጥበታል ማለት ነው ስለ እምነት።
እሺ፣ እምነት ማመን መታመን የሚል ትርጉም ይይዛል ብለሽ ታምኛለሽ?
ማመን መታመን ትንሽ አልገባኝም። ማመን ማለት እግዚአብሔርን ማመን እና ራስን ደግሞ መታመን ማለት ነው።
ማመን እግዚአብሔርን ማመን፣ መታመን ደግሞ ላመነው አምላክ መታመን ማለት ነው።
አዎ፣ ትክክል።
ይሄ ትርጉም ይስማማሻል?
አዎ፣ መታመንም ትክክል ነው።
በጣም ጥሩ። አንድ ሰው አምኖ ሳይታመን ይድናል? ለምሳሌ አመነ፣ ባይታመን ይድናል? አምኗል እግዚአብሔር አምላክ። ለምሳሌ አዳምን ልውሰድልሽ። አዳም የማመን ወይስ የመታመን ችግር ነው የነበረበት?
እግዚአብሔርን የማመንን ችግር ነው የነበረበት እሱ፣ እግዚአብሔርን የማመን ችግር።
እግዚአብሔርን አያምንም ነበር አዳም? እግዚአብሔርን ክዶታል?
አዎ ክዶታል።
ኦ።
ቃሉን አፍርሷላ።
መታመን ነው እሱ የሚባለው።
መታመን ነው። እሺ ይቀየርልኝ። እሺ አልታመነም። እሱ ለእግዚአብሔር አልታመነም። ቃሉን
እግዚአብሔርን ያምናል። ከእግዚአብሔርን መቼም እግዚአብሔርን ክዶ ሌላ አካል አላመነም አይደለ ወይ? ሰይጣንን አላመነም። እግዚአብሔርን ማመኑ እንዳለ ሆኖ ግን ለእግዚአብሔር መታመኑ ነው fail ያደረገው አይደል?
አዎ፣ ማመኑ በግብር ስለሚገለጥ ብዬ ነው። ያው ትእዛዙን ስላፈረሰ አላመነም።
ጎበዝ። ጎበዝ፣ በቃ መጣ ማመን መታመን አመጣ ነው ማለት ነው። ስለዚህ አንድን እምነት ሙሉ የሚያደርገው ማመንና መታመን ሲኖረው ነው ማለት ነው አይደል? ያ እምነት የሚያድን ነው የምንለው ማመንና መታመንን ሲይዝ ነው አይደል?
አዎ፣ ያ የምታምነውን ነገር።
እም? አዎ እኮ አሁን ለምሳሌ ክርስትና እግዚአብሔርን ማመን ነው።
ማመንን።
እግዚአብሔርን ማመን የሚለው አንድ ክርስቲያን ድኛለሁ ማለት የሚችለው አምኖ ብቻ ሳይሆን አምኖ ደግሞ ሲታመን ነው አይደል?
እዚች ጋር ትንሽ የሰው መታመን እንኳን ምን ያህል እንትን ትልቅ impact ሊያመጣ አይችልም። የሰው መታመን ከእግዚአብሔር ከታላቅ ከእግዚአብሔር ከሆነልን እምነት ነው እንጂ የሰው መታመን እንኳን ይህን ያህል አይደለም።
ኧረ እባክህ። አሁን አሃ እሺ። ለምሳሌ አሁን አንቺ ክርስቲያን ነሽ አይደለ?
ከራሱ
ክርስቲያን ነኝ ብለሻል አይደል? አይደል?
አዎ።
እሺ፣ አንቺ ክርስቲያን ጥሩ።
ክርስቲያን ነኝ። አዎ።
አንቺ ክርስቲያን ከሆንሽ አምላክ አለሽ። ለምሳሌ የያዕቆብ መልእክት ላይ ሁለት እምነቶች ያስቀምጣል። የሰይጣን እምነትና ደግሞ የሚያምን ሰው የአንድ የክርስቲያን እምነት አለ። ምክንያቱም የያዕቆብ መልእክት የጻፈው ለሚያምኑ ክርስቲያኖች ነው አይደል? ሁለት እምነትን ያስቀምጣል። አንተ እምነት አለኝ የምትል ስራ ግን የሌለህ ይልና ከንቱ ነው፣ እምነት ከስራ ተለይቶ የሞተ ነው ይልና ከዛ ደግሞ የሰይጣንን ደግሞ እምነት ያመጣል። ሰይጣንም እኮ ያምናል ይንቀጠቀጥማ ይላል አይደለ?
አዎ።
እሺ፣ አንተ እየተባለ ለክርስቲያኑ አንተ እምነት ከስራ የተለየ ከሆነ የሞተ ነው ተብሎ ተነገረና ሰይጣንን ደግሞ ያምናል ይንቀጠቀጥማል። የሰይጣን እምነትና የክርስቲያን እምነት ልዩነቱ ምንድን ነው? ያዕቆብ ለምንድን ነው የሰይጣንን እምነትና የአንድ የክርስቲያንን እምነት compare አድርጎ ማስቀመጥ የፈለገው ለምን ይመስልሻል?
እሺ፣ ያዕቆብ ላይ እያለ ያለው አሁን እኛ እየተወያየንበት ያለንበት ሀሳብ ለመዳን መጀመሪያ ለመዳን የሆነውን ነገር ከሰው የሚሆን ነገር ምንም ነገር የለም።
ገና ነኝ፣ እሱ ጋር አልደረስኩም።
ለመዳን Contribute የምናደርገው ነገር ብቁ ለሆነ ለመዳን ብቁ የሆነ ነገር የለም።
እኔ ገና እምነት ኧረ እያዳመጥሽ ፀሐይ
ልጨርስሽ።
ፀሐይ፣ እኔ ርዕስ አይደለማ።
ልጨርሳ። የያዕቆብን ለመመለስ እኮ ነው።
አዎ ቆይ ርዕስ እኔ አሁን ገና እኮ እምነትን እየፈታን እኮ ነው።
እንዴ?
አሁን ቆይ እንጂ ፀሐይ ኧረ ፀሐይ አዳምጪኝ እንዴ።
ያዕቆብ እያለ ያለው ያዕቆብ እያለ ያለው የዳነ ሰው
የእኔ ጥያቄ ይኸውልሽ፣ አሁን እምነትን ገና define እያደረግን ነው።
አቤት።
እምነት ማመን መታመን የሚለውን define እያደረግን ነው። ከዛ በኋላ ሰው በእምነት ብቻ ነው የሚድነውን የሚለውን የምንቃወምበትን ነገር እንወያያለን። አሁን እምነትን define እያደረግን ስለሆነ፣ ከመነሻው እምነትን እያየን ስለሆነ፣ እምነት ማለት ማመን መታመን ነው ካልን ያዕቆብ በመልእክቱ የሰይጣን እምነት ያለው አለ። ከዛ ደግሞ የክርስቲያኑ ደግሞ እምነት ያለው አለ። የሰይጣን እምነትና የክርስቲያን እምነት ጎን ለጎን የተነጻጸሩበት ምክንያት ለምንድን ነው ከሚል አንጻር እምነትን ፍቺልኝ ያልኩት እኔ።
አዎ ያዕቆብ እያወራበት ያለውን concept ኡን መያዝ አለብና መጀመሪያ የያዕቆብ ንግግር ማወቅ አለብን። ምን ላይ ነው እየተናገረ ያለው የሚለውን ማወቅ አለብና ያዕቆብ እያለ ያለው የዳነውን ሰው ነው። የዳነውን ሰው ድነት እንዲሁ ድነት የተቀበለውን ሰው፣ የዳነ ሰው፣ ጸጋ ያለው ሰው ማድረግ ስላለበት ነው የተናገረ ያለው። እንዲሁ የዳነውን ሰው
እምነት ነው እየጠየኩሽ ያለሁት እኮ እኔ።
ከዳነ በኋላ የሚያደርግ ያለውን አሁን ሁለታችን እየተነጋገርን ያለ ነው ለመዳን ነው፣ የዳነ ሰው ሊያደርገው ስለሚገባው ነው።
እሺ ፀሐይ፣ በቃ እንደዚህ እናድርግ። ፀሐይ
ሁለቱም ስለሚለዩ ነው የያዕቆብ ሀሳብ።
መልካም እሺ እህት አለ በቃ mute አድርጊና ከያ ሰው ጋር ልቀጥል። አንዴ ታገሽ። እሺ ያሬድ አለ።
መምህር እንኳን ደህና መጣህ። አለሁኝ።
እግዚአብሔር ይመስገን ሰላም። እኔ መምህር አይደለሁም by the way፣ እኔ ወንድም ነኝ።
እሺ ወንድም አሪፍ መዝሙር ምናምን ከብዶናል ራሱ ወንድም እንኳን ደህና መጣ።
ወንድም እሺ እንኳን ደህና ቆየኸኝ። ከከበርኩ እንግዲህ ቅርብ በለኝ። በጣም ቀጫጫ ሰው ነኝና ምን ተሸክመህ እንደከበደ አላውቅም።
አይቼዋለሁ። ወጣት መሆንን ስላየው ነው እንደዚህ face ለማድረግ።
መልካም እሺ፣ የት ነው ቤተ እምነት አንተ?
እኔ ከሙሉ ወንጌል ቤተክርስቲያን ነኝ።
ሙሉ ወንጌል ነህ?
ነኝ። አዎ፣ ወንጌላዊ
እሺ ጥሩ። የምጠይቅ እንግዲህ አንድ አይነት ጥያቄ ነው፣ ሁለታችንም share እያደረግን idea ስለሆነ ማለት ነው። እምነት ማመን መታመን ማለት ነው ወይስ አይደለም?
ያስኬዳል። ያመንከው ነገር ለታመንክበት ነገር መታመን ያስፈልጋል።
አንድ ሰው አምኖ ካልታመን ይድናል?
አይድንም፣ አይድንም። እንዴት ካልታመነ እምነቱ ራሱ ሞት ነው።
በጣም ጥሩ። እምነት እና መታመን ማለት definition ኣቸው ምንድን ነው? እምነት ምንድን ነው? መታመን ምንድን ነው?
እምነት ማለት ላመንክበት አምላክ ታማኝ መሆን ነው። መታመን የሚለው ለታመንክበት ነገር መኖር ወይም መጽናት፣ ለዛ መታመን፣ ላመንከው ነገር መታመን፣ ላመንከው አምላክ መታመን ነው።
እምነት ማለት ታማኝ መሆን ማለት ነው።
መታመን ነው። እምነት ማለት ለምታምነው አምላክ፣ ለምሳሌ አሁን ጌታ ኢየሱስ ክርስቶስ ለተሰራልህ ስራ መታመን፣ እግዚአብሔር ለዚህ ነገር ለከፈለው ዋጋ ማመንህን፣ በእግዚአብሔር ማመንህን አንድ ነገር እያለ ስላመንከው ላመንከው ደግሞ ታማኝ ሆነ መመላለስ important ነው፣ ወሳኝ ነው።
እምነት ምንድን ነው ያልኩህ እኮ ወንድም አለም። እምነትና ማመን መታመን ማለት ነው ልዩነቱ። ማመን ምንድን ነው? መታመን ማለት ነው።
ማመን ማለት በእግዚአብሔር ማመን ነው አደለ? በፈጠረህ አምላክ ማመን።
መልካም።
እግዚአብሔር አዎ ለአንተ ያደረገው ነገር ማመን፣ ያን አምነህ ደግሞ ላመንከው አምላክ ደግሞ መታመን ደግሞ ለእርስን መኖር ያስገድዳል።
በጣም ጥሩ። ስለዚህ አንድ ሰው ድኛለሁ ማለት የሚችለው አምኖ ሲታመን ነው ማለት ነው አይደል?
100%።
በጣም ጥሩ። ስለዚህ እምነት የሚያድነው ማመንና መታመን አብሮ ሲይዝ ነው አይደል?
ምንም ጥያቄ የለውም።
ከዚህ ውጭ ያለ አንድ ሰው ስላመነ ብቻ አይድንም። አምኖ መታመን አለበት አይደል?
አዎ።
በጣም መልካም። እሺ አሁን እንግዲህ ማመንና መታመንን እየፈታን እንመጣለን ማለት ነው።
ይቀጥል።
በዚህ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል ይላል አይደል?
አዎ።
እሺ ያመነ የተጠመቀ በሚለው ቃል ውስጥ ማመንና መታመን፣ ያመነ የተጠመቀ ይድናል የሚለው ቃል ውስጥ ማመን የትኛው ነው? መታመን የትኛው ነው?
አሁን ለምሳሌ ማመን ላመንከው ነገር፣ አሁን ለምሳሌ ለእግዚአብሔር ለሚያምን ሰው ላመነበት ደግሞ ለዛ እምነት ደግሞ ይጠመቃል፣ ግብር ይፈልጋል ማለት ነው እምነቱን።
ስለዚህ ከዚህ ለምሳሌ ያመነ ይጠመቃል የሚለው ያመነ የሚለው ማመንን ያሳያል አይደል? በጣም ጥሩ። ምን ብሎ ማመንን ያሳያል?
አምላክ መሆኑን አምነህ በዛ ደግሞ በመታመን ደግሞ ትጠመቃለህ።
Okay፣ በጣም ጥሩ። So አንድ ሰው አምኖ ባይታመን ይድናል?
መልሼዋለሁ ቅድም ከሰማ።
አይድንም። ስለዚህ መታመኑ ደግሞ ምንድን ነው? ጥምቀት አይደል?
አዎ።
በጣም ጥሩ። ስለዚህ አንድ ሰው አምኖ
ላመነበት ነገር already እየተጠመቀ ነው፣ እየተታመነ ነው ማለት ነው። መታመኑ እያሳየ ነው በጥምቀት።
ባይታመን ይድናል?
አይድንም። እንዴት ይድናል?
አይድንም።
እምነቱ ራሱ ጥርጥር ነው ራሱ መዳኑ።
በጣም ጥሩ። በጣም መልካም፣ በጣም ጥሩ። ስለዚህ የአንድ ሰው መዳን ከፈለገ መጠመቅ አለበት፣ ማመን አለበት አይደል?
ምንም ጥያቄ የለውም።
ካልተጠመቀ አይድንም።
አዎ እግዚአብሔር ደንግጎታል።
Okay፣ በጣም ጥሩ።
መታመንህን እያሳየ ነዋ በጥምቀትህ።
በጣም መልካም፣ በጣም ጥሩ። ይቅርታ እንዴ፣ ለምንድን ነው ክርስቲያን የሚባለው ወንድም መዝሙር እንዲህ ነው እንደዚህ ነው የምትፈራኝ የሚለኝ? ምን አድርጌው ነው? ምን ሆኗል?
It's okay፣ እኛ እንቀጥል።
ቆይ አንዴ አንድ ወንድም wrongly ነገር ምን ሆነሃል
Time
ሶስተኛ አስወረዳችሁኝ እኮ መዝሙረ።
ክርስቲያን?
እንዴ ታዲያ እኔ ምን ላድርግህ? እኔ ምን አደረግኩ?
ሶስተኛ እኔ እንግዲህ የሚያስወርደኝ ምን አውቃለሁ?
ታዲያ እኔ ምን አደረግኩ ነው የምልህ። ለምንድን ነው እንዲህ የምትፈራኝ?
አውዱን ከማያውቅ ሰው ጋር በሌላ መንገድ ስለመጣሁባችሁ በቃ shock አደረጋችሁ።
የምታደርገኝ? ጥያቄ ገብቶሃል ወንድሜ?
አይ
አረ በጣም
ተረጋጋ ወንድሜ፣
ለምንድን ነው
ገብቶኛል።
ከኔ ጋር ታወራለህ።
የህፃን
አንድ
እሺ
ቆይ
ክርስቲያን
ተረጋጋ ክርስቲያን።
አታስወርዱኛ።
ክርስቲያን ለምንድን ነው የምትዋሸው?
ይቅርታ ጠይቁኝ መጀመሪያ ስላስወረዳችሁኝ።
Okay እሺ በቃ ወርደሃል ወንድሜ። እቃ እቃ መጫወት ነው እንደፈለግከው ምን ሆነሃል? እሺ ያሬዶ እንመለስ። ይቅርታ በጣም እሺ።
ችግር የለውም።
እንደው ትልቅ ሰው መስሎኝ ነበረ እንትን ያልኩት እሱ ገና። እሺ ልቀጥል። ሰው መጠመቅ አንድ ሰው ለምሳሌ በመጽሐፍ ቅዱሳችን ሐዋርያት በአብ በወልድ በመንፈስ ቅዱስም ጌታ አጥምቁ ካላቸው በኋላ ሐዋርያት ያላጠመቁት ሰው አለ? በእምነት ብቻ የዳነ በቃ አምነሃል፣ በቃ ሂድ መጠመቅ አያስፈልግም ያሉት ሰው አለ በመጽሐፍ ቅዱስ?
ሁለት ነገር ላስቀምጥ። አንደኛው በኢየሱስ ክርስቶስ ቀኝ ላይ የተቀመጠ ሰው ሳይጠመቅ መዳኑ መጽሐፍ ይናገራል። ሐዋርያት በሚያስተምሩበት ትእዛዙ ከተሰጠ በኋላ ግን ሐዋርያት ሳያጠምቁ ክርስትናን የተቀበለ እንደሌለ መጽሐፍቶች ይናገራሉ።
እኔ ጥያቄን ሰምተኛል ያሬድ? እኔ የጠየቁ ጌታ በአብ በወልድ በመንፈስ ቅዱስም አጥምቁ ካለ በኋላ ነው ያልኩት።
በትክክል ሰምቻለሁ። እኔ ደግሞ እየመለስኩልህ ያለውን አድምጠኝ። እኔን አድምጠኝ፣ መልስ ልሰጥህ ነው።
ያሬድ እያዳመጥከኝ please።
ቆይ እሺ፣ አድምጠኝ።
የጠየቁ ጥያቄ
እኔ መልስ ልስጥህ ጠየከኝ አይደለ ያሬዶ?
አዳምጠኝ ቆይ ጥያቄን please ያሬድ። የጠየቁ ጥያቄ ጌታ በአብ በወልድ በመንፈስ ቅዱስ ስም ጥያቄን ስማኝ።
እንዴ እንዳዳመጥኩ መልስ ልስጥህና አድምጠኝ።
ጌታ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ካለ በኋላ ነው ያልኩት። አጥምቁ ካለ በኋላ ሐዋርያቱ አስተምረው በቃ አምናል ሂድ፣ ጥምቀት ምንም ችግር የለውም አትጠመቅም ያሉት ሰው አለ? ያልተጠመቀ ሰው አለ ወይስ የለም?
አመሰግናለሁ። አሁን እኔን መልስ ለምሰጥህ ብቻ እየጠበቅ አታድምጠኝ። አሁን ሁለት ነገር ነው ላሲዝ የምፈልገው። አሁን እየመጣን አደለስ? እምነት ፈታ ነው አደለ? እምነት መታመን እየተግባባን መጣ። አሁን ጥምቀት ላይ ደግሞ ሳይጠመቅ የዳነ ሰው መጽሐፍ ቅዱስ ላይ አለ እያልኩ ነው። አንድ ይሄን ያዝልኝና በኋላ እንፈተዋለን። ለዚህ መልስ ሰጠኛለህ። ለጠየከኝ ጥያቄ ግን በመጽሐፍ ቅዱስ መሰረት አሁን
አንድ እዚህ ቆይ፣ አሁን ያነሳው ላይ እናውራ ጥቂት።
ቆይ ልጨርስ።
እሺ አይ ቆይ እኔ እሱን አላነሳው ነበር እስካነሳሁ ድረስ እሱ ላይ እናውራ።
ያሬድ እኮ አድምጠኝ።
በቀኝ የተሰቀለው ላይ እናውራ።
ሁለቱን መልሰን እንድንሄድ በኋላ ላይ እንመለሳለን።
ቆይ አንዴ፣ አይ አንዴ አሁን አንመለስም።
ቆይ አንዴ ጠይቀኸኛል፣ መልስ ልስጥ።
ስለነካኸው ያሬድ እያዳመጥከኝ ቆይ አንዴ።
ያሬድ
ይኸውልህ እኔ ያልጠየቅኩም መለስክ።
እንዴ
ስለዚህ እሱ ላይ ደግሞ ማውራት አለብን።
ወንድም ያሬድ እንትን እናድርግ፣ እየተግባባን እናውራ።
በቀኝ የተሰቀለው ብለሃል። አንዴ ስማኝ፣ አንዴ ስማኝ። በቀኝ የተሰቀለው ብለሃል አይደል?
የምልህ simple ነገር ነው። እኔ ላስቀምጥና ለጠየቀኝ ጥያቄ መልስ ልስጥና በኋላ የምናነሳው ነገር እናነሳለን። የእኔ ጥያቄ ግን
በቀኝ የተሰቀለው ስማኝ please። በቀኝ የተሰቀለው ብለሃል አይደል?
እንዴ አልጨረስኩም። ልጨርስና ያሬዶ ልጨርስና እንቀጥል።
ይኸውልህ ሁለቴ እድል ሰጠሁህ። ያልጠየቅኩህን ጥያቄ ሁለቴ መለስክብኝ። ስለዚህ ያልጠየቅኩህን ጥያቄ ካነሳህ እሱ ላይ ደግሞ አውራሃለሁ። ከዚ ዝም ብለን ነክተነው አናልፍም። እኔ ጥያቄ የነበረው ጌታ ከትንሣኤው በኋላ ከማረጉ በፊት በአብ በወልድ በመንፈስ ቅዱስ ስም አጥምቁ ካለ በኋላ ሐዋርያቱ አስተምሮ ያላጠመቁት ሰው አለ ወይ ነበር ጥያቄ። አንተ ከትንሣኤው በፊት ሄደ ወደኋላ ሄደ በስቅለቱ ቀን የነበረውን ነገር ነገርከኝ። ሁለቴ እድል ሰጠው፣ ከአሁንም እዛ ስለሆንክ ስለዚህ እሱ ላይ ጥቂት እናውራ አልኩኝ። እሺ ስለተሰቀለው በቀኝ ስለተሰቀለው እናንሳ አለ ያሬድ።
አድርጋችሁኛልና at least እንዳወራ ቢፈቅድ
አይ እኔ ነኝ ያረኩህ ያሬዶ፣ ይኸውልህ እኔ ነኝ ያረኩህ።
ክርስቶፈሮስ emotional አትሆንና ጥያቄ ነው የጠየቀኝ፣ መልስ ልሰጠው ነው።
የተጠየቀውን አንዴ ቆይ አንዴ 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 ምንም emotional ሆኜ ቆይ አንዴ እባክህን አሁንም ተረጋጋ ያሬድ፣
በመልሱ ምክንያት ደግሞ እንግባባ። በጣም ያሬዶ humble ሰው ነው። እሱ ጋር መግባባት እችላለሁ። ምንም ችግር የለኝም።
ተረጋጋ። እሺ ቆይ ምንም እኮ እያዳመጥከው አይደለም።
ቆይ ክርስቶፈር ሰው ቆይ እንደዚህ እኔ
ስለዚህ ይኸውልህ በትክክል ማትወያይ ከሆነ ሌሎች የሚወያዩ ወንድምቶች ስላሉ ከእነሱ ጋር መቀጠሉ ይሻላል እና የተጠየቀውን ቀጥታ መልስ።
እናት ማድረግ የምትችለው at least
Mute አናደርግህም። እያዳመጥክ እኮ አይደለም አሁን ራሱ mute አናደርግህም። በቃ በትክክል መልስ። እሺ ወንድሜ ቀጥሉ። አልገባም እኔም።
Okay ይኸውልህ ያሬዶ ወንድም አለም እኔ አላስወራም እያልኩ ሳይሆን ጥያቄን ሁለቴ ደጋግሜ የጠየኩ ጥያቄ ላይ focus እንድታደርግ ነበር። አንተ ወደኋላ ሄድክና በመስቀል ላይ የተሰቀለው ብለህ ስላነሳ ዝም ብለን ከምናልፈው እስኪ እሱ ላይ እናውራ ብዬ ስላሰብኩኝ ነው። እሱ ላይ ጥቂት ደቂቃ ወስደን እናውራ። ጥምቀትን ስናነሳ በቀኝ የተሰቀለውን ይመለከተዋል ወይስ አይመለከተውም?
ይኸውልህ አሁን እዚህ በእምነቱ መዳኑ ነው የሚያሳየው መጽሐፍ ቅዱስ። ክርስቶስ በመስቀል ላይ የተከፈለለት Okay፣ mute አድርጉት። እሺ፣ እዚህ ላይ እያነሳሁት ያለሁት ምን መሰለህ?
በእምነት ነው የዳነው ነው የምንለው። ምንም ጥያቄ የለውም። ኢየሱስ ክርስቶስ ዳግመኛ ስትመጣ አስበኝ አለው። እግዚአብሔርም ደግሞ ለመጀመሪያ ጊዜ የእግዚአብሔር መንግስት የተካፈለው ወይም የገባ ያ ሰው ነበረ። ተጠምቋል፣ አልተጠመቀም? የንስሐ አባት ንስሐ ገብቷል። እግዚአብሔር ፊት ነው ንስሐ ራሱ የገባው። ስለዚህ ያ ሰውዬ በእምነት ነው የዳነው ብለን እናምናለን። ያም ብቻ አይደለም። ለጠየቀኝ ጥያቄ ግን ሐዋርያቱ ሳያጠምቁ ወይም ጌታ ኢየሱስ ክርስቶስ የሰጣቸው ትእዛዝ ሳይፈጽሙ ያጠመቋቸው ሰው አሉ ስትለኝ የሉም። እንደውም የምጠይቀው እኔ ጥያቄ ራሱ አሁን የምታነሳቸው ሁሉ የምቀበላቸው ናቸው። እኔ አሁን የዚህ ጋር አይደለም የኔ ትልቁ ጥያቄ። የኔ ጥያቄ ያመነ ሰው የሚጠመቅ ከሆነ ሳያምኑ የሚጠመቁስ እንዴት ነው የምታዩት? ይሄ ነው ለእኔ confuse የሚያደርገኝ። ለዚህ ነው debate ማድረግ የምገባው እንጂ ሰው ሳያምን ጥምቀትና ማመንና ጥምቀትማ ቅድም እኮ ማመንም መታመንም ላልከው እኮ በቃ አራት ነጥብ አድርገበታል። ይሄ ነው የምለው እኔ።
እሺ፣ ድጋሚ ጥያቄ ላቅርብልህ። የጠየቁ ጥያቄ በቀኝ የተሰቀለው ሰው ስለ ጥምቀት ስናነሳ በቀኝ የተሰቀለውን ሰው ጥምቀት ላይ ርዕስ አድርገን በቀኝ የተሰቀለውን ሰው ማንሳት እንችላለን ወይስ አንችልም? እችን ነበር የጠየኩ።
አዎ፣ በእምነት መዳን እኮ ነው የምናነሳ። በእምነት ብቻ ርዕሱ እኮ ነው ያወራ ነው። By the way እኮ በእምነት ይዳናል የሚለው of course በእምነት የዳነም ሰው አለ። ነገር ግን ጥምቀት ምንድን ነው የሚለው ደግሞ እየፈታ ነው እንመጣለን።
አሁንም ድጋሚ ለሶስተኛ ጊዜ ልጠይቅህ። የጠየኩ ጥያቄ በቀኝ የተሰቀለውን ወንበዴ ጥምቀት አያይዞ ለጥምቀት ርዕስ ጥምቀት አያስፈልግም ለማለት በቀኝ የተሰቀለውን ወንበዴ ማንሳት ተገቢ ነው ወይስ አይደለም ነው ጥያቄ።
ተገቢ አይደለም። ጥምቀትም አላልኩም። ደግሞ እንትኑ ቃሉ አትጠፈው አታበላሸውና እንደዛ አላለም። ጥምቀት አያስፈልግም አላለም። ይሄ በጣም ለዚህ ነገር ተሳስቷል።
እሺ፣ ለአራተኛ ጊዜ ልጠይቅህ አሁን።
አያድንም አላለም። ያድናልም አላለም።
ለአራተኛ ጊዜ ልጠይቅህ አሁን በቀኝ የተሰቀለውን ለጥምቀት ርዕስ ተደርጎ በቀኝ የተሰቀለው ይነሳል ወይስ አይነሳም? አሁንም አራተኛ ጊዜ ጠየቅኩህ።
አይነሳም፣ አይነሳም፣ አይነሳም። አራት ነጥብ አይነሳም እያልኩ ነው።
በመጨረሻ መለስክልኝ ጎበዝ። ለምንድን ነው የማይነሳው?
የማይነሳበት ምክንያት already የጌታ ፍቃድ ወይም ትእዛዝ አልተሰጠም ነበር። ግን ስለ እምነት ስናነሳ ግን በእምነት ነው ሰው የሚድነው የሚለው quote ስናደርግ ግን example ሊሆንን የሚችል ወንድማችን ነው።
በጣም ጎበዝ። በጣም ጥሩ። ስለዚህ ጥምቀትን በተመለከተ በቀኝ የተሰቀለውን ሰው ጥምቀት አያስፈልግም ወይ ጥምቀት አያድንም ለማለት በቀኝ የተሰቀለው ሰው አይጠቀስም ማለት ነው አይደል?
እስማማለሁ። በዚህ ምንም ጥያቄ የለውም።
ምክንያቱም ጥምቀት በአብ በወልድ በመንፈስ ቅዱስ መጠመቅ የተጀመረው ጌታ ማጥሙቅ ያለው ከትንሣኤው በኋላ ከማረጉ በፊት ነው አይደል?
Yeah, of course.
በጣም ጥሩ። አሁን ይሄን ከተስማማን ቀጥሎ አሁን ምንድን ነው ማለት ነው? አሁን ጥሩ ጥሩ እየተግባባን ነው። አሁን ወደ ሁለተኛው እንሂድ። አንድ ሰው ሳይጠመቅ በማመን ብቻ ይድናል?
እያልኩ እኮ ነው ለእምነት ያነሳሁት። አዎ፣ አምኖ መዳን ይችላል እያልኩ ነው። ለዛ እኮ ነው ያነሳሁት።
ሳይጠመቅ ሳይጠመቅ
አዎ፣ ሳይጠመቅ ድነዋል እኮ።
በጣም ጥሩ ማስረጃ ስጠኝ።
አይ ነገርኩ። ማርቆስ ላይ ያለው፣ ማቴዎስ 27 ላይ ያለው አንስቼ እላለሁ። ያ ወንበዴ በእምነት ነው የዳነው እንጂ በጥምቀት አይደለም የዳነው።
እንዴ ለጥምቀት እኮ አይጠቀስም እሱ አለን እኮ አልከኝ እኮ አንተ ራስህ።
እንዴ ለእምነት ነው ማናሳው። ጥምቀት በራሱ እኮ ጥምቀት ከእግዚአብሔር ጋር አንድ መሆን መተባበር ነው ብለን እኮ ስለ ጥምቀት እናወራለን። የራሱ topic ነው የምናነሳው። ይሄ አልነካንም።
ጥያቄን ሰጥተኸኛል ወንድም አለም። ጥያቄን ስማኝ please። ጥያቄ ምን መሰለህ?
አንተ ብቻ እያወራህ ነው።
ቅድም መብትህ ነው ማቆም።
ማታደምጠኝ ከሆነ አቆማለሁ። ማለት ምሰማኝ ከሆነ ነው የምንግባባው።
ይኸውልህ እኔ ከአንድም ታግሼ አራት ጊዜ ስማኝ ያሬድ፣
አድምጠህ መልስልኝ። እያሰማኸኝ አይደለም። ብቻ ነው የምታወራው። Actually በጣም ነው የማዝነው በዚህ ጉዳይ ላይ። አድምጠኝና መልስ ስጠኝ።
እሺ ስማኝ ያሬዶ፣ ይኸውልህ ወንድሜ
አሁንም እንድሰማ ነው የምፈልገው። እኔ ልጠይቅህ ነውና አሁን ስትጠይቀኝ ነበር አይደለ?
አዎ ለምን መሰለህ? ስማኝ ስማኝ ቆይ ስማኝ አንዴ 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 ሁለት ነገር ስለተናገርክ እዚሁ ቁጭ ብለን እሱን ላስታውስ clear እንድታደርግ ፈልጌ ነው።
መልስ ሰጥ ነበር። አይ ምንድን ነው ፍሬን ማድረግ የፈለከው?
Okay ልንገርህ፣ እኔ ምንም ልሰራ አይደለም፣ ቃሉን እያወራ ነው።
ልሰራ የፈለከው አልገባም።
እንግዲህ አንተ በውስጥ ልሰራ ያሰብከው ነገር ካለ አንተ ወቅ የኔ ጥያቄ እሺ፣ የኔ ጥያቄ መሰለህ፣ የኔ ጥያቄ ቅድም መነሻው ላይ በቀኝ የተሰቀለውን ሰው
እኮ ቃሉን ላስረዳ። እኔ አሁን እሺ ጥያቄ ልጠይቅ። ጥያቄ አረ መልስ ልሰጥኝ አይደለ እንደ የገባ ነው። By the way መልስ ልሰጥ እኮ ነው የገባሁት። Actually በእምነት
በቃ ወይ ሌላ ሰው ማውራት የሚችል ሰው ካለ ለምን አይገባም እንዴ? ምን ሆነሃል? በቃ ሌላ ሰው ካላችሁ ግቡ። እንዴ አይ አዎ እንዴት ይባላል? ጥምቀት በቀኝ የተሰቀለውን ጥምቀት አይመለከተውም ብለህ ጨርሰህ ተስማምተን መጨረሻ ላይ ደግሞ አንድ ሰው ሳይጠመቅ ይድናል። አዎ በቀኝ የተሰቀለው እንዴ ጥምቀት አይመለከተውም ብለኝ ስታበቃ ሳይጠመቅ ይድናል። አዎ በቀኝ የተሰቀለው ትላለህ።
እንዲህ ያለ ትግል እኮ ነው የገጠመን ዲያቆን። እኔ በጣም ይገርማል እኮ።
እሺ፣ ቃሎትን ያሰማልን። እንተናን እስኪ ወይ
ይቅርታ ይቅርታ፣ መዝሙር ያሬድ የሆነ ነገር መጠየቅ እችላለሁ? ይቅርታ።
እሺ፣ ቀጥሉ።
ምን ይሻላል ዲያቆን፣ እስኪ ያናግሯት።
እሺ፣ ፀሐይ እስካሁን ባወራነው ላይ ቆይ መጀመሪያ እስቲ ሀሳብሽን ልስማ። እስካሁን ባወራነው ላይ ተቃውሞ አለሽ ወይ ደግሞ ድጋፍ ያለሽ?
እንዳልፈው ይፍቀዱልኝ። አሁን የጠየቁኝን እሱን የኔ ሌላ ጥያቄ አለ።
እሺ፣ ችግር የለውም፣ አልፌዋለሁ። መልካም። እሺ፣ ምንድነው ጥያቄሽ?
እሺ፣ እኔ በኦርቶዶክስ ነው ያደግኩት፣ እድገቴ ኦርቶዶክስ ነው እና ያው በልጅነቴ በህፃንነቴ ተጠምቄያለሁ። ቆርቤም እየቆረብኩም ነው ያደግኩኝ። ግን በኋላ ካደግኩኝ በኋላ almost ወደ 27 28 ዓመቴ፣ አሁን 49 ወደ 50 ዓመቴ ነው አሁን፣ እና ለረጅም ጊዜ ስጋ ደግሞ እየወሰድኩኝ እየተጠመቅኩኝ ኖሬያለሁ። በኋላ ግን የእግዚአብሔር ቃል ግን አላቅም እና እምነቱ ወደ እኔ የገባና ድህነቱን የተረዳኝ ያወቅኩት የተግባባን ከፈጣሪ የፈጣሪን ሕግ ያወቅኩት እና ውስጤ መዳኔም የታወቀኝ ቃሉን ከነገሩኝ በኋላ ነው። ቃሉን ከሰማሁ በኋላ ነው። እና ለረጅም ጊዜ ግን ስጋ ደሙ እየወሰድኩኝ እየተጠመቅኩኝ ኖሬያለሁ። እንዴት ነው እኔን የሚፈቱኝ? እኔ አሁን ቃሉን አልተማርኩም ነበር። ሳልማር ያ ሁሉ እያደረግኩ ድህነት ወደ እኔ አልመጣም ነበር። ምን ይሉኛል? ስለዚህ ሀሳብ ይስጡ።
በስንት ዓመትሽ ነው ፕሮቴስታንት ሆንሽው?
በ27 ዓመቴ።
27 ዓመት፣ okay። ከ27 ዓመት
እስከ 27 ዓመቴ ግን ምንም አላውቅም ነበር።
ችግር የለውም። እሺ፣ 27 ዓመት ሙሉ ሰንበት ትምህርት ቤት ተምረሻል ሄደሽ?
የተወሰነ ዝም ብዬ ገባ ብዬ እወጣለሁ። ምንም እንትን አልነበረኝም።
አዎ፣ የኔ ጥያቄ ተምረሻል ወይ ነው ያልኩት። ተምረሻል ሰንበት ትምህርት ቤት?
የተወሰነ እንደ ውዳሴዎች ሰኔ ጎልጎታ ምናምን ነበር የምናጠናው እንጂ ሌላ ትምህርት መጽሐፍ ቅዱስ ትምህርት አልነበረም።
ሰንበት ትምህርት ቤት ገባ ብሎ ወጣ የሚባል ነገር የለም። ምንድን አይ ውሸት ውሸት።
No፣ ውሸት ውሸት። ሰንበት ትምህርት ቤት ሰኔ ጎልጎታ አጥንተን አናውቅም። እግዚአብሔር በሚያውቀው ማለት ነው።
ቆይ ዶክተር ቆይ አወራታለሁ፣ ችግር የለውም። ይኸውልሽ እህት አለም፣ ካላወቅሽው አላውቅም ማለት ትልቅነት ነው። By the way ማንም ሰንበት ትምህርት ቤት ሰኔ ጎልጎታ ትምህርት የለም ሲጀመር። Okay፣ ሰንበት ትምህርት ቤት ገና ስትገቢ የምትማሪው ሀልዎተ እግዚአብሔር ነው፣ እግዚአብሔር ማን ነው ተብሎ ነው የሚጀመረው። እግዚአብሔር አንድም ሶስትም ነው ተብሎ ነው የሚጀመረው። Okay፣ ስለዚህ እሱ ይቅርብሽ። እዚህ በጣም ብዙ በሰንበት ትምህርት ቤት ያሳለፍን ያለፍን።
አይ ገባ ወጣ እያልኩ ነበር።
አንድ ልጨርስ፣ አንድ ልጨርስ፣ አንድ ልጨርስ፣ አንድ ልጨርስ፣ አንድ ልጨርስ፣ አንድ አንቺ አልተማርሽም አልተማርኩም ማለት ይሻልሻል እንጂ ሰንበት ትምህርት ቤት ይሄን ያስተምሩ ነበር ብለሽ የተናገርሽው በሰንበት ትምህርት ቤት ፈጽሞ የማይሰጥ ትምህርት ነው።
ስርዓት ያለው ትምህርት አልተማርኩም ነበር ብያለሁ እኮ እንዴ። እሺ።
ስለዚህ እሱ ትክክል አይደለም። አታውቂውም ሰንበት ትምህርት ቤቱን። መልካም፣ 27 እድሜሽ ሙሉ ሰንበት ትምህርት ቤትም አልተማርሽም አልገባሽም። Okay፣ ሰርክ ጉባኤ ተምረሻል?
አልተማርኩም እኮ ብያለሁ።
ሰርክ ጉባኤ ምንድን ነው ታውቂያለሽ? ሰርክ ጉባኤ?
አልተማርኩም መምህር።
No፣ እንዴ አልተማርኩም ለማለት እኮ መጀመሪያ ማወቅ ሰንበት ትምህርት ቤት ሰንበት ነው። ሰርክ ጉባኤ ምንድን ነው?
እኔ አላቅም እንዴ።
ስለዚህ አታውቂውም።
አላቅም እያልኩ።
በጣም ጥሩ። ስለዚህ ይኸውልሽ አንቺ ሳታውቂ ነበርሽ፣ እምነትሽን ባለማወቅሽ ተታለሽ ጴንጤ ሆንሽ ማለት ነው። መዳን ገብቶሽ ሳይሆን እኔም ብትጠይቂኝ እንዴት ጴንጤ ሆንኩኝ ካልሽኝ ስላልገባሽ ኦርቶዶክስ ስላልተማርሽ ስላላወቅሽ
ተጠያቂው ማን ነው? መዝሙረ ዳዊት ተጠያቂው እኔ ላለመማሬ በልጅነቴ እኔ ነኝ ተጠያቂ።
አንቺ ነሽ። አንቺ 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 አዎ ልንገርሽ ለምን እንደሆነ ልንገርሽ፣ ችግር የለውም።
በልጅነቴ አይደለ ሳላቅ አይደለ የተጠመቅኩት እንዴ? በህፃንነቴ እኔ አስተምሩኝ ብዬ ልጠይቅ?
ሀያ ሰባት ኧረ አዳምጪኝ አንዴ ቆይ እህት አለ። 27 እድሜ ማለት አንዲት ሴት በጣም ትልቅ ሆና በራሷ መንቀሳቀስ መወሰን የምችልበት እድሜ ነው አይደል? 27 ዓመት አይደል? ነው አይደለም?
አዎ።
ነው። Okay። ስለዚህ አንድ ስሚ፣ በሰንበት ትምህርት ቤት ከወጣት በእድሜ የወጣቶች አለ፣ የጎልማሶች አለ እያለ እያለ በየደረጃው አለ በየእድሜው።
አዎ መዝሙር።
አንቺ እዛ ሄደሽ ለመማር እግር አጥሮሽ ነበር፣ ጊዜ አጥሮሽ ነበር፣ ታመሽ ታይተሽ ነበር 27 ዓመት ሙሉ። ለምንድን ነው ሄደሽ ያልተማርሽ? እስቲ ንገሪኝ።
እሺ፣ በእኛ በህብረተሰቡ ወይም ደግሞ ከልምዱ ራሱ እንደዛ አይነት
እቤት
እኔ ስለ አንቺ ነው የምጠይቀው።
ልምድ ብዙም የለም።
እኔ ህብረተሰቡን ተው፣ ስለ አንቺ ነው የምጠይቀው።
በቤተሰብ በቃ ልምዱ እንዴ በቤተሰብ አለ፣ በጓደኝነት አለ።
እኔ ስለ አንቺ ነው የማወራው፣ ስለ አንቺ ነው።
ቤተሰቦቼ እንደዛ አልጋበዙኝማ።
በ27 ዓመት የ27 ዓመት ሀያ ሰባት ዓመት
ቤተሰቦቼ ቤተሰቦቼ እሺ፣ እኔም እኮ ስለ ራሴ እኮ ነው የማወራው መምህር፣ ስለ ራሴ እኮ ነው የማወራው።
ፀሐይ ይኸውልሽ፣ የሀያ ሰባት ዓመት ሴት ቆይ አንዴ ስሚ፣ የ27 ዓመት ሴት እናትና አባቴ ከለከሉኝ ማለት አትችልም።
ስለ አባትና እናቴ ሄዶ
የማይመስል ነገር እንዲያው አናውራ please። እኔ አሁን እያልኩኝ ያለሁት ከ27 ዓመት በኋላ ነው ጴንጤ ሆንኩት ስላልሽ 25፣ 26፣ 27፣ 24፣ 23፣ 22 እነዚህ ላይ እንዲሁ እናትና አባቴ ስላልፈቀዱ የሚለው ነገር ብዙም አያስኬድም። So
ስላልፈቀዱ አላልኩም፣ ስላልፈቀዱ አላልኩም። እነሱ ራሳቸው አያውቁም ሄጄ መማር እንዳለብኝ የሰንበት ትምህርት እንዳለ ስለ ሰንበት ትምህርት እንደ እኔ ያላቅም ኃላፊነት የእነሱ እኮ ነው ኃላፊነቱ።
እኔ ስለ እነሱ አልጠየቅኩም። እኔ ስለ አንቺ ነው። በቃ ፀሐይ ፀሐይ በቃ እንደዚህ እናድርግ።
እና ደግሞ የንስሐ አባቴ የነፍስ አባቴ ኃላፊነቱም የነፍስ አባቴ ነው።
ፀሐይ ፀሐይ እንደዚህ እናድርግ። ፀሐይ ፀሐይ okay ጥሩ። አሁን የገባሽን ጌታ እንዲሁም ትነግሪኛለሽ። በጣም ጥሩ። እስቲ አሁን ፕሮቴስታንት ከሆንሽ ከ27 እድሜ በኋላ አሁን እድሜ 38 አልሽኝ። ረጅም ዓመት ፕሮቴስታንት ሆነሻል አይደል? አይደል?
አዎ አዎ።
በጣም ጥሩ። እኛና ፕሮቴስታንት የሚለየን እንግዲህ አምስቱ አዕማደ ሚስጥራት ናቸው። Okay፣ የመሰረታዊ የሃይማኖት ልዩነት ያለን እኛና ፕሮቴስታንቶች በቁርባን፣ በጥምቀት፣ በስላሴ፣ በስጋዌና በትንሣኤ ሙታን ነው።
ልክ እኮ ነው። ለመስራቱ ብቻ ሳይሆን እሱ በሱ ተንቀሳቃሽ ሰራተኛ ይጽፋል፣ ነዳጅ ይሞላል።
Order ኡን ደግሞ ሳስቀምጥልሽ ስላሴ፣ ጥምቀት፣ ስላሴ፣ ስጋዌ፣ ጥምቀት፣ ከዛ ቅዱስ ቁርባንና ትንሣኤ ሙታን ነው።
አንድ ቦታ ሁላ ሄደን ነዳጅ ይሞላል። ቦታ ቦታ ያስተካክላል ምናምን ምናምን እና ይሄ ለእኛም ይጠቅመናል።
አሁን የገባሽን ጌታ የሄድሽበትን እምነት በእነዚህ ታስረጅኛለሽ ማለት ነው።
ቁጥሩን ሲም ለእኛም ለወደፊት በቀሊሉ ማወቅ እንችላለን።
እስቲ ስለ ስላሴ አስረጅኝ። ስለ እግዚአብሔር አንድም ሶስት ነው ብለሽ ታምኛለሽ አይደል?
ራሳችንን ለማጥራት ሊረዳን ይችላል።
እሺ ከተፈቀደልኝ መጀመሪያ እዛ ውስጥ ሳልገባ
ፀሐይ ርዕስን ብቻ ጠብቀን እንሂድ። አንዴ አንዴ
ምን ሜካኒክ
የምንለያይበት ብዙ ነገር አለን።
ፀሐይ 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 አንዴ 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 እኔ ማውራት የምፈልገው አሁን አንቺ
በመጀመሪያ እንዴ ልናገር፣ ነፃነት ይሰጠኝ please፣ እባክዎትን ነፃነት ይስጡኝ። እኔ ይሄ እንደ
ሞኒተር አድርገው
አንዴ ስሚ፣
ማመፅ ብዬ ነው የማስበው።
ነዳጅ ይሞላል።
በእውነት አመፅ ነው ብዬ ነው የምለው።
እኔ ችግር እንደፈለግሽ በይው፣
ለአንተም እኮ CC አድርጌሃለሁ አይደለም?
ችግር የለውም።
በእውነት አመፅ ብዬ ነው የምለው።
አሁን በይው ችግር የለውም።
እኔ ላስረዳ ያለኝን ነገር ልናገር፣ እውነትን ልናገር።
ፀሐይ ፀሐይ ፀሐይ
ስሙ
እንግዲህ ጉድ
ፀሐይ ስሚ፣
የውላችሁ አታስተናግሩኝ።
ችግር የለውም። ይኸውልሽ ምን ታደርጊ መሰለሽ፣ እኔና አንቺ ወሬ አይደለም ማውራት ያለብን። እኔና አንቺ ያለፈ ታሪክ ሳይሆን አሁን ይገባኛል ያልሽውን የሄድሽበትን እምነት ታስረጅኛለሽ።
እኮ እነዚህ ሰዎች እኮ ቦታቸውን ያሉት
በመሰረታዊ ትምህርቱ አንዴ
ለምንድን ነው ይሄ ሁሉ ኦርቶዶክስ ይሄ ሁሉ ኦርቶዶክስ
አለ የሚባል አይደለም።
እስቲ ፀሐይ
ሰንበት ትምህርት ቤት ገብቶ የማይማረው ለምንድን ነው የማይማረው?
ሰነፍ ስለሆኑ ሰነፎች ስለሆኑ ሰነፍ ስለሆናችሁ።
ንገሩ። ለምን አታስተምሩም? ቤተሰቦቻቸው ለምንድን ነው ትምህርት ቤት እንዲማሩ የማይነግሯቸው?
ኧረ እስቲ ኧረ አዳምጪ please፣ ቆይ አዳምጪ።
ለምን ይነግሯቸዋል? እኔ አባትና እናቴን ማስተማር እችላለሁ።
እሱንማ እንጽፋለን።
ይኸው
እሺ ስትረጋጊ ተመልሰሽ ነይ። ትምህርት ማውራት አትወዱም አይደል?
እሱን እንጽፋለን።
ትምህርት አሁን የሄድኩበት ስላልሽው እምነት አስረጂ ስትባይ ይኸው ቆይ አንዴ ስለ ቤተሰብ ላውራ፣ ቆይ አንዴ ስለ እናቴ ስለ አባቴ ስንፍና ላውራ። ምን ይሰራልኛል? እሱ ምን ይሰራልናል?
የጻፍነው እንለዋለን።
Okay 27 ዓመት ሰው እናትና አባቱ መሆኑን blame የሚያደርግ ከሆነ ይሄ ስንፍና ነው።
ስራ ሂደቱ በቃ ይሄን የቄራን እንዴት አደረገው?
በትምህርት ማውራት ከፈለግሽ አሁን የገባሽን ጌታ አሁን የሄድኩበት ያልሽውን ቤተ እምነት አስረጅኝ ብዬ ይኸው ከነገረ ስላሴ ጀመርኩልሽ። ተረጋግተሽ ካወራሽን ግቢና ድጋሚ መቀጠል እንችላለን። ወይ ሰኔ ጎልጎታ፣ ሰኔ ጎልጎታ በሰንበት ትምህርት ቤት።
ያሬድ ይቅርታ ረበሽኩ። ሰንበት ትምህርት ቤት ላይ እንደዚህ ሲዋሹ አንዳንዴ መታገስ አልችልም እና በጣም ጥልቅ የሆነ በደረጃ በክፍል የተደለደለ ትምህርት ሃይማኖት የሚሰጥበትን ቦታ ገድል ነው የምንማረው ሰንበት ትምህርት ቤት ሰኔ ጎልጎታ ነው የምንለው ሲሉ በጣም ነው የምናደደው።
No no አዎ
ይቅርታ ያሬድዬ።
ችግር የለውም። ያው የተለመደ ውሸት ነው። By the way እኔ ፕሮቴስታንቱ ዓለም በጣም የታዘብኩት ነገር ሰንበት ትምህርት ቤት ስላልተማሩ እንዲያው በግምት እንዲህ ተምሬ ነበር ይላሉ እና አያውቁትም ሰንበት ትምህርት ቤቱን። ሰነፍ ክርስቲያን ጴንጤ ይሆናል። ሰነፍ ክርስቲያን ጴንጤ ይሆናል። ምክንያት የሚያበጃጅ እናቴ፣ አባቴ፣ ማህበረሰቡ እያለ የሚያበጃጅ ሰነፍ ክርስቲያን ጴንጤ ይሆናል። ያነበበ ደግሞ ኦርቶዶክስ ይሆናል። ስለዚህ እስቲ በእውቀት ገብታችሁ እሺ በእውቀት ገብታችሁ አውሩን። ብዙዎቹ ጴንጤ ሆነን የምትሉት ኦርቶዶክሳውያን ምርጫችሁ ነው፣ ጥሩ ነው። ማንም በምርጫችሁ የሚገባባችሁ የለም። ነጻ ፍቃድ አላችሁ። ግን ስለ ቤተክርስቲያኗ ትምህርት ጠይቁ አታውቁ፣ አልተማራችሁም። ስለዚህ እናንተን ይወስዳችኋል። ማንም የመጣ ውሃ ይወስዳችኋል። አለቀ። ከዛ ማን blame ይደረጋል ምናምን።
ስንፍና በቃ እኔ ሰነፍ ነኝ ብሎ ራስን ማጋለጥ ነው እንጂ excuse እያበጃጁ እንትን ማለቱ I don't think ትክክል አይመስለኝም።